ልኝ የተከበራችሁ የአድማጮች ማህደር ዝግጅት ተከታታዮችና ተሳታፊዎች፣ በቀጣዮቹ 15 ደቂቃዎች ከእናንተ የደረሱን መልእክቶች የሚስተናግዱ ይሆናል። እንደተለመደው ሴት የዝግጅት ተከታታዮችን ለማበረታታት ቀዳሚ የምናደርገው ከነሱ የደረሱንን መልእክት ነው። አብራችሁን ቆዩ። ኡም ፈርሃን ከሳውዲ መስከረም 23 ቀን 2015 ዓ.ም በጻፉት መልእክት፣ ሰላም ዲደብሊዎች፣ ዛሬ ማለትም መስከረም 23 ቀን የቆቦን ከህወሓት ኃይሎች ነጻ መውጣት ስሰማ እኔን ጨምሮ ብዙዎች የተደባለቀ ስሜት ተሰምቶናል ብዬ ገምታለሁ። ምክንያቱም በዚህ ጦርነት ትግራይ፣ አማራና አፋር ብቻ አይደሉም የተጎዱት፣ ኢትዮጵያና ሕዝቦቿ ጭምር እንጂ። እንደ ክልል ግን እነዚህ ሶስቱ ናቸው። የእስካሁኑ ይቅርና የወደፊት ችግራችን እንዲሁ በዚህ ድል ብቻ የሚፈታ አይደለምና ደስታችንን ከልብ እናድርገው። የዛሬ ዓመት ከጠቅላይ ሚኒስትር እስከ ጀነራል ብርሃኑ ድረስ ዱቄት አድርገነዋል ያሉት ኃይል በድጋሚ አይተነዋል። ከጥቂት ወራቶች በፊትም ኦነግ ሸኔን እንደዚሁ ለሕዝብ ስጋት በማይሆን መልኩ አጽድተናል፣ ለፈጣሪ ምስጋና እናድርግ ወዘተ እየተባለ ይሄው ተመለሰ። እናም ኢትዮጵያውያኖች ሆይ፣ አሁንም ለሰላም የሚደረገው ጥረት እስከ መጨረሻው ሊሆን ይገባል። መንግስትም ቆራጥ አቋም ሊወስድ ይገባል። ባጭሩ እንኳን በዚህ ሰበብ ከቀያቸው የተፈናቀሉ በየመጠለያው ያሉ በቂ ምግብ የላቸውም። ፍትህ ለወለጋ ንጹሐን፣ ፍትህ በጦርነቱ ለሚሰቃዩ ንጹሐን፣ ፍትህ ለተፈናቃዮች፣ ፍትህ ያላግባብ ለሚገደሉ ንጹሐን፣ ፍትህ በየመንገዱ በአማራነታቸው ለሚሰቃዩ ዜጎች፣ ፍትህ በግዴለሽ አሽከርካሪዎች ህይወታቸው ለሚቀጠፍ ዜጎች፣ ፍትህ በየመስሪያ ቤቱ ጉዳይ ለማስፈጸም ለሚንገላቱት። እናንተ ባለጊዜዎች ሆይ ፈጣሪን ፍሩ፣ ጊዜ ተለዋዋጭ ነውና ለማይቀረው ዓለም በፍትህና በእውነት ላይ ትጉ። አመሰግናል። በጉራጌ ዞን በወልቂጤ ከተማና ወረዳዎች ህዝቡ ያለው ስጋት ምሽግን ተገን በማድረግ የሚፈጸመውን ግልጽ ጥቃት ቀርቶ በግልጽ በገሃድ የሚታየውን ግልጽ ጥፋትና ድርጊት ደርሷቸው ጆሮ ዳባ ያሉ የክልልና የዞን ፖሊስ ልዩ ኃይል አዛዦች ለችግሩ መባባስ መፍትሄ በመሆናቸው የሚመለከተው መፍትሄ ሊሰጥበት ይገባል ይላሉ ጥቆማ ሰጪው። ሌሎች በወልቂጤ ከተማና ወረዳዎች የምትኖሩ ሰዎች እናንተም የታዘባችሁት ነገር ካለ ጉዳዩን ዘርዘር አድርጋችሁ ጻፉልን። ውድ ዶቼ ቬለዎች፣ ለኢትዮጵያ ሕዝብ ድምጽ በመሆን ብዙ ችግርና መከራ ተቀርፏል። አሁንም ኦነግ ሸኔ ብሔር ለይቶ ግድያንና ዘረፋን እንዲያቆም ለሚበደለው ሰው ድምፅ ሁኑ ያሉትም አድማጭ ስማቸውን አልገለጹም። አማረ አክሊሉ ደግሞ በአማሮ ልዩ ወረዳ አጣዳፊ ተቅማጥ መሳይ ነገር ታይቷል ይላሉ። ከዚህም ባሻገር የህዝብ ልሳን ናችሁ ብለውናል። ቃልህን በተግባር የተባሉ አስተያየት ሰጪ ውሻ በነብር ላይ መጮህን አይተውም፣ ነብር ግን የልቡን ከመስራት ወደ ኋላ አይልም። የጸጥታው ምክር ቤትም ሆነ ምዕራባውያን የራሳቸውን ጥቅም ለማስከበር የበላይ ነን ብለው ስለሚያስቡ ይጮሃሉ። ነገር ግን ምንም አይፈይዱም። የልቡን የሚሰራ ጀግና ነብሩ የዓለማችን ልዩና ሀቀኛው መሪ ፑቲን ያሸንፋል፣ አትጠራጠሩ በማለት ድጋፋቸውን ለሩሲያው መሪ ይገልጻሉ። አብዱ ሽፈራው የተባሉ የዘውትር አድማጫችን ደግሞ ከደቡብ ወሎ ወረባቦ ኤጀርሳ፣ ሰላም ጤና ይስጥልኝ የተከበራችሁ የፕሮግራሙ አዘጋጆችና አቅራቢዎች፣ ፕሮግራማችሁ ዛሬም በጣም ወሳኝ ነው። ግን አንድ ቅር ያለኝን ነገር ላካፍላችሁ። መቼም ስህተት በሰዎች ላይ ይከሰታል ብዬ ወሰንኩ። እኔ ከብዙ ዓመት በፊት የዚህ ፕሮግራም አድናቂና የዘውትር አድማጫችሁ ነበርኩ። ገና ሰዓቱ ደረሰ አልደረሰ እያልኩኝ በጉጉት ነው የምጠባበቀው የነበረው። ባለፈው ሳምንት የሆነ መልእክት ልኬ ነበር። የላኩት መልእክት ግጥም ነው። ነገር ግን የጻፍኩት መልእክት በሌላ ሰው ስም ነው የተላለፈው። ለምን እኔ የጻፍኩት መልእክት በሌላ ሰው ስም ሲተላለፍ ተገርሜያለሁ። ስለዚህ ለማንኛውም የምንልከውን መልእክት በትክክል ብታደርሱልን። የዛሬው መልእክቴ ደግሞ በአማራ ሕዝብ ላይ እየደረሰ ያለው ግፍና አሰቃቂ ግድያ ሊቆም ይገባል። ይህን ድርጊት መንግስት በትኩረት አይቶ የሚገባውን መፍትሄ ቢደረግበት እላለሁ። አመሰግናለሁ ብሏል። የተከበሩ አብዱ ሽፈራው ለተፈጠረው የአባት ስም ስህተት ይቅርታ ጠይቃለሁ። ልክ እንደ እርሱ ከደቡብ ወሎ ወረባቦ የሚጽፉልን አብዱ ታደሰ የተባሉ የዝግጅታችን ተከታታይ አሉ እና ያለፈው ሳምንት መልእክቶቻችሁ በአጋጣሚ ተከታትለው ስለደረሱን በስህተት እርሱ የጻፉት ተማጽኖ የሚለው ግጥም ከአብዱ ታደሰ መልእክት ጋር አብሮ ተነቧል። ለእርማቱ እናመሰግናለን። በተሳትፎ ይቀጥሉ።
የዚህ ዝግጅት ሌላው ተሳታፊ ሙላቱ አስማማው ከመቀጧ ወረዳ በዚህ ሳምንት የላኩት መልእክት ወይም ትዝብታቸው እንዲህ ይላል። ሰላም እንደምንሰነበታችሁ። አንድ ወጣት ምዕራብ ወለጋ ውስጥ ቤት ሰርቶ ሀብት አፍርቶና ልጆች ወልዶ ይኖር ነበር። በአሸባሪው ሸኔ በርካታ ግፍና ጭቆናዎች ደረሰበት። ቤቱ ተቃጠለ፣ ሀብቱ ተዘረፈ። ይባስ ብሎ አራት ልጆቹና ሚስቱ በጥይት ተደብድበው ተገደሉ። እሱ ደግሞ በ3 ጥይት እግሩን ተመቶ የዘላለም አካል ጉዳተኛ ሆኖ ቀርቷል። ለ5 ቀን ጫካ ውስጥ ያለ ውሃና ያለ ምግብ ሰንብቻለሁ። የማትሞት ነፍስ አትሞትም ይላል። እሱም እንደኔ አማራ በመሆኑ እንዳይገደልና ሕይወቱን ለማትረፍ ጫካ ለጫካ ሲሽሎኮሎክ የነበረ ሰው አግኝቶኝ የሆነውን ነገር አስረዳሁት። በርካታ መንገዶችን ተሸክሞ መኪና ካለበት አደረሰኝና ወደ አዲስ አበባ ላከኝ አለ። አዲስ አበባ ስሄድ ልጆቼን፣ ሚስቴን፣ ንብረቴን መንግስት ባያስመልስልኝም ለእኔ የሕክምና እርዳታ አገኛለሁ ብዬ ነበረ። እንዳሰብኩት አልሆነም አለ። አዲስ አበባ ጎዳና ላይ ወድቆ ከመሰንበት ውጪ መንግስት ዞር ብሎ አላየኝም አለ። አዲስ አበባን ተሰናብቶ ወደ አማራ ክልል ተመለሰ። ከአካል ጉዳተኝነት ባይድንም ጊዜያዊ ህመሜን ለማስታገስ እባካችሁ የቻላችሁትን እርዱኝ ብሎ በክራንች ተደግፎ በእንባ እየታጠበ ቤተ ክርስቲያን ቆሞ ተናገረ። ደብሩ ላይ ያለው ሰው ከህፃን እስከ አዋቂ አለቀሰ፣ አነባ፣ የሚችለውን አደረገለት። መንግስት የዜጎችን ደህንነት ለመጠበቅ ደፋ ቀና እያልኩ ነው ይላል። በጣም ያማል፣ ያሳዝናል። ይህ አይነት የደረሰባቸው ብዙ ሰዎች አሉ። ፖለቲካውን እንተወውና እጃችንን እንዘርጋ፣ ከፈጣሪ ጥሩ ዋጋ እናገኛለን ይላሉ ሙላቱ አስማማው ከመቀጦ። የዝግጅታችን ደንበኛ መቶ አለቃ ውቢ ታሪክ ነው። ዝክረ ጎንደር ይላል ርዕሱ። የተወለድኩት ጎጃም ቢሆንም ጎንደር የቅርብ ሩቅ ሆናብኝ እንደ ሰማይ ርቃኝ፣ ግን በሀሳቤ ቋጥሬ ሳሰላስላት እኖር ነበር። ትምህርት ቤት ገብቼ ገና ሀ ብዬ ፊደል መቁጠር ስጀምር የአማርኛ ቋንቋ አስተማሪ መምህር ብርሃኑ አላሰጅ ስለ ጎንደር የተረከልኝ ከአይምሮዬ ጓዳ ተቀብሮ ሳይፋቅ ይኖራል። የታሪክ አጋጣሚ የሆነና ጎንደርን በሀሳቤ እንዳያስኳት፣ በልቤ እንደቋጠርኳት፣ ለማየት እንዳሸኋት በሺዎች ኪሎ ሜትር ርቄ መኖሪያዬን ወደ ምስራቁ የሀገራችን ክፍል ሀረርጌ ምድር አደረግኩ። ዛሬም ከዚያው ነኝ። በእርግጥ ሀረርም የተመረጠች የምርጦች ምርጥ እንጂ የምትጠላ አይደለችም። ሀረር እየኖርኩባት ትናፍቀኛለች። እንደ ምግብ ትርበኛለች፣ እንደ ውሃ ትጠማኛለች። ነፍስ ለስጋዋ አደላች ካልሆነ በቀር ሕዝቦቿን ፍቅር ናቸው። ሀረርን በ1512 የቆረቆሯት የአውሳ ሱልጣኔቶች ሲሆኑ ጎንደርን ደግሞ የቆረቆሯት የ16ኛው መቶ ክፍለ ዘመን የጎንደር ነገስታቶች ናቸው። ከ16ኛው መቶ ክፍለ ዘመን እስከ 1861 ዓ.ም የኢትዮጵያ የነገስታት መቀመጫና የኢትዮጵያ የታሪክ፣ የባህል፣ የሃይማኖትና የትምህርት ማዕከል ሆና ቆይታለች። የጎንደር ቀደምትና ፋና ወግነት የሚያሳውቁ የስነ ጥበብ፣ የስነ ህንፃ፣ የአርኪኦሎጂና የፓሊዮንቶሎጂ ቅሪቶች እንዲሁም በዓለም ብቸኛው እንስሳ ዋልያ፣ ጭላዳ ዝንጀሮና የሰሜን ቀበሮዎች፣ የራስ ዳሸን ሰንሰለታማ ተራሮች ዛሬም ድረስ የጎንደር ልዩ መስህቦች ናቸው። የልጅነት ህልም ምኞት የተሳካና ከዕለታት በአንዱ የተቀደሰ ቀን ጎንደርን በእንግድነት ረገጥኳት። በእንግድነት በተቀበሉኝ ሰዎች አማካኝነት ከተማዋን ተዘዋውሬ ጎበኘኋት። የጉብኝቴ መዳረሻዎችም የአጼ ፋሲል ቤተ መንግስት፣ የአጼ ፋሲል የመዋኛ ገንዳ፣ የጥምቀት ባህሩ፣ ጎንደር ደብረ ብርሃ ስላሴ፣ የምንትዋብ ቤተ መንግስትና ቁስቋም ማርያም ነበሩ። እነዚህን የታመቁ ቅርሶች ሳይ የመድኃኔዓለም ያለ ብዬ ጭንቅላቴን ይዤ ተደመምኩ። ከደስታዬ ብዛት የምናገረው ጠፍቶብኝ አልቅስ አልቅስ አለኝ። አይ ጎንደር፣ ዛሬም ከልቤ ውስጥ አልተፋቅሽም። ጎንደሬዎች በሊበራልነታቸው ቢታሙም ደጎች፣ እንግዳ ተቀባዮች፣ ሰው አክባሪዎች፣ ሰው በልቶ ጠጥቶ የሚጠግብ የማይመስላቸው ናቸው። በሃይማኖታቸውም ጠጣሮች ናቸው። ጎንደር ጥንታዊ ከተማ ናት። እድገቷ ግን የእድሜ ጠገብነቷ ያህል እምብዛም አይደለም። ጎንደር እንደ ገነት በሰባት ተራራዎች መካከል የተከበበች ናት። ግን አንድ ጠቆም ሳላደርገው የማላልፈው ነገር አለ። ቅርሶቹ በአግባቡ አልተጠበቁም። ነገ ልናጣቸው እንችላለን የሚል ስጋት አለኝ። በመሆኑም የሚመለከታቸው አካላት ያስቡበት እያልኩኝ ጥብቅ መልእክቴን አስተላልፋለሁ። በክፍፍል ልክፍት ተጠምደን ከምንፋትር መልካሙን ገጽታችንን አውጥተን ለዓለም ማሳየት አለብን ይላሉ መቶ አለቃ ውቤ ታሪኩ። እሳቸውም ስለ ጎንደር ማሳረጊያ ትሆነኝ ዘንድ የኔታ ማዕበል ፈጠነ ሀሽማል በሚለው መጽሐፋቸው ገጽ 278 ላይ የተቀኟትን እንካችሁ ብዬ ልሰናበታችሁ። የአራራ የዜማ የሊቃውንት ሀገር የሚስጥር እመቤት ሰላም ለኪ ጎንደር ስምሽ የተጻፈው በሕይወት ውሃ ስር። አዎ የኔታ ማዕበል የኛ እንደ ጎንደር ስማችን በሕይወት ውሃ ስር ይጻፍልን እያልኩ ልሰናበትዎ። ሰላም ጤና ይስጥልኝ። እንዴት ናችሁ? በሰሜን ወሎ ተቋርጦ የነበረው የኔትወርክ አገልግሎት በመጀመሩ በጣም ደስ ብሎናል እና ህወሓት ይዟቸው በነበሩ ከተሞች ብዙ ስቃይና መከራ ማድረሱ የታወቀ ቢሆንም የዛሬው ስቃይ ግን በጣም ዘግናኝ ነው በማለት ተመስገን ተፈጸመ ያሉትን ዘግናኝ ነገር ይዘረዝራሉ። ተመስገን አለማየሁ የጻፉት ጉዳይ ለጆሮ የሚከብድና በገለልተኛ ወገን መጣራት ያለበት ስለሆነ ዝርዝር ውስጥ አንገባም። በመጨረሻም ጸሐፊው ለዚህ ስራው መንግስት ፍትህ ሊሰጥበት ይገባል ብሏል። ተመስገን አለማየሁ ከቆቦ ከተማ። ሻሎም የተባሉ አስተያየት ሰጭም የላኩት አስተያየት ወደ ቆቦ ይወስደናል። እንዴት ናችሁ DW ዎች? ቆቦ አልፎ አልፎ ዛሬ የኔትወርክ አገልግሎት ጀምረዋል ይላሉ። አብዛኞቹ ያነጋገርኳቸው ሰዎች ምንም አይነት ሀብትም ሆነ ንብረት እንደሌለና ከባድ የንብረት ኪሳራ እንደደረሰ ነው ሮብ ዕለት የነገሩኝ ይላሉ ሻሎም። ገብረ ጻዲቅ የተባሉ አስተያየት ሰጪ ደግሞ ከአዲስ አበባ፣ በአዲስ አበባ ያሉ የትግራይ ተወላጆች በየመንደሩ ስቃይ ላይ ናቸው፣ መፍትሄ ቢገኝ ጥሩ ነው፣ ፈጣሪ ሰላም ያርገን ብለዋል ገብረ ጻዲቅ። ቀጥሎ ደግሞ በስልክ የደረሰን አንድ የድምጽ መልእክት አለ፣ እሱን እናሰማችሁ።
ዶቼ ቬለዎች እንደምን አረፈዳችሁ? እግዚአብሔር ይመስገን። እርቀ ሰላምን በተመለከተ ጉዳይ ነው አሁን የሚገልጸው። እርቀ ሰላምን በተመለከተ መሆን ያለበትና የሚገባው ብዬ የማምነው የሚያጣላውና የሚያጋጨው ህገ መንግስታዊ መዋቅሩና ስርዓቱ ነው። መሆን ያለበት ድሮ በነበረበት የመሬት መዋቅር ሳይጨምር ሳይቀንስ በክፍለ ሀገር መከለል ይገባዋል ብዬ አምናለሁ፣ እስማማለሁ። በስም በባለቤት በማንነት በትውፊት ኢትዮጵያዊ ነኝ የሚል ሁሉ በኢትዮጵያዊ አረንጓዴ፣ ቢጫ፣ ቀይ ሰንደቅ ዓላማው አምኖ መቀበል አለበት። ለሀገር ታማኝ እንሁን፣ ሀገርን አንክዳ። በዚህ እስማማለሁ፣ እንስማማለን። ከውጭ እየመጣን ኢትዮጵያን የምናደናግር ከሆነ እኛ ኢትዮጵያዊ ነዋሪዎቿ ጥንት የነበርነውን አናስነካምና በዚህ የተነሳ በትክክል በክፍለ ሀገር ትግራይ፣ ወሎ፣ ሸዋ የሚባለውን ከነ አዲስ አበባ ከተማ ድረስ ያለው በሸዋ ክፍለ ሀገር፣ በወለጋ ክፍለ ሀገር፣ በሐረርጌ ክፍለ ሀገር፣ በሌሎችም ክፍለ ሀገር አድርገን መከለል ይገባናል። ሳንጨምር ሳንቀንስ ይህን ይገባናል ብዬ ነው የማምነው። በይህን መልክ የማስተላልፈው ለኢትዮጵያ ሕዝብ አመሰግናለሁ።
የሶማሌ ክልል ልዩ ኃይል በሶማሊያ ውስጥ ባለው የአልሸባብ ግዛት ይዞታ ላይ በወሰደው ጥቃት የሽብር ቡድኑ አመራሮችና ታጣቂዎችን መግደሉን አስታወቀ። የክልሉ መንግሥት ኮሚኒኬሽን ጉዳዮች ቢሮ በይፋዊ የፌስቡክ ገጹ ባወጣው መረጃ 11 የቡድኑ አባሎችና 70 ታጣቂዎች መገደላቸውን አስታውቋል። የድሬዳዋው ወኪላችን መሳይ ተክሉ ከክልሉ ኮሚኒኬሽን ቢሮ ተጨማሪ ማብራሪያ ለማግኘት ያደረገው ሙከራ ለጊዜው ባይሳካም በጅግጅጋ ዩኒቨርሲቲ የፖለቲካ ሳይንስ መምህር የሆኑት አቶ ኦስማን መሐመድ እንዳሉት በልዩ ኃይሉ ላይ ጥቃት የተወሰደበት የአልሸባብ ይዞታ የኢትዮጵያ መከላከያ ሰራዊትና ራሱ ልዩ ኃይሉን ለማጥቃት ይዘጋጅበት የነበረ ቦታ ነው ብለዋል። አልሸባብ ከወራት በፊት በሶማሌ ክልል ጠረፋማ አካባቢዎች በመዝለቅ ጥቃት መፈጸሙና በአጸፋውም የኢትዮጵያ መከላከያ ሰራዊትና የሶማሌ ክልል ልዩ ኃይል እርምጃ መውሰዳቸውን መገለጹ ይታወሳል። የቱኒዚያ ድንበር ጠባቂ ወታደሮች ደረጃቸውን ባልጠበቁ ትንንሽ ጀልባዎች ወደ ጣሊያን ለመሻገር የሞከሩ 130 አፍሪካውያን ስደተኞች መያዛቸውን አስታወቁም። ከተያዙ ስደተኞች ሴቶችና የወራት ዕድሜ ያላቸው ሕፃናት ይገኙባቸዋል። ከቱኒዚያ 130 ኪሎ ሜትር ርቃ ወደምትገኘው የላምፔዱሳ ደሴት ለመሻገር እስከ 1300 ዩሮ እንደሚያስከፍሏቸው የስደተኞቹ ወኪል እንደተናገረው አጃንስ ፍራንስ ፕሬስ ዘግቧል። አፍሪካውያን ስደተኞች ወደ አውሮፓ የመሻገር ህልማቸውን ለማሳካት በቱኒዚያ በተለያዩ ስፍራዎች እንደሚሰሩና ከፍተኛ የሰብአዊ መብት ረገጣ እንደሚደርስባቸው ዘገባው አመልክቷል። የ18 ዓመቱ አፍሪካዊ ስደተኛ ለጋዜጠኞች እንዳለችው እሷ የተያዘችው 1250 ዩሮ ከፍላ ለመሻገር ስትሞክር እንደሆነና አሁንም ቱኒዚያ መኖር ከባድ ስለሆነ ተመልሳ እንደምትሞክር፣ ለዚህም ተስፋ እንደማትቆርጥ ተናግራለች።
ሌላዋ የ26 ዓመቷ ጋናዊት በበኩሏ ከ3 ወር የአራስ ልጇ ጋር ከ1105 ዩሮ በላይ ከፍላ ለመውጣት ስትል መያዟን ተናግራለች። ፈረንሳይ ዜጎቿ ከኢራን በተቻለ ፍጥነት ለቀው እንዲወጡ አሳሰበች። ፈረንሳይ ማሳሰቢያውን የሰጠችው የሀገሪቱ ቴሌቪዥን ሁለት ፈረንሳውያን ጥንዶች በስለላ ተጠርጥረው መታሰራቸውን የሚመለከት ዜና ካሰራጨ በኋላ እንደሆነ የጀርመኑ የዜና ወኪል ዴፒኤ ዘግቧል። የፈረንሳይ ውጭ ጉዳይ ሚኒስቴር በድኅረ ገጹ ባወጣው መግለጫ በኢራን የሚገኙ ፈረንሳውያን ዜጎች በዘፈቀደና ኢፍትሐዊ ያለው እስር በከፍተኛ አደጋ ውስጥ ናቸው ብሏል። እስሩ አገር ጎብኚዎችንም ይጨምራል ሲል መግለጫው አክሏል። ፈረንሳይ ሁለቱ ዜጎቿ በአስቸኳይ እንዲለቀቁም ስትል ጠይቃለች። የኢራን መንግሥት በበኩሉ ሁለቱ ፈረንሳውያን በኢራን አመፅን በመቀስቀስና የፈረንሳይ የስለላ ድርጅት አባልነት ተጠርጥረው መታሰራቸውን ገልጸዋል። በምዕራባዊ የህንድ ግዛት አንድ የህዝብ ማመላለሻ አውቶቡስ ላይ በደረሰ ቃጠሎ ቢያንስ 12 ተሳፋሪዎች ሲሞቱ ሌሎች 43 መቁሰላቸውን የሀገሪቱ ባለሥልጣናት አስታወቁም። የናሻኪ ከተማ ፖሊስ አዛዥ ባህዋግ አድካ ለአሶሺየትድ ፕሬስ እንዳሉት አውቶቡሱ የጋየው ከአንድ ከባድ ተሽከርካሪ ጋር ከተላተመ በኋላ ነው። ተሳፋሪዎቹ አብዛኛዎቹ እንቅልፍ ላይ እንደነበሩና አውቶቡሱም ሙሉ በሙሉ መቃጠሉን የገለጸው ፖሊስ የቆሰሉት ወደ ሆስፒታል መወሰዳቸውን ተናግሯል። ከቆሰሉት ውስጥ ከባድ ቃጠሎ የደረሰባቸው እንዳሉና የሟቾች ቁጥርም ሊያሻቅብ እንደሚችል ተነግሯል። የአገሪቱ ጠቅላይ ሚኒስትር ናሬንድራ ሞዲ በደረሰው አደጋ የተሰማቸውን ሐዘን ገልጸዋል። የከተማዋ ባለሥልጣናት በበኩላቸው ተጎጂዎችን ለማገዝ አስፈላጊውን ሁሉ እንደሚያደርጉ።
የሶማሌ ክልል ልዩ ኃይል ሶማሊያ ውስጥ ባለው የአልሸባብ ይዞታ ላይ በወሰደው ጥቃት 11 የሽብር ቡድኑ አመራሮችና 70 ያህል ታጣቂዎችን መግደሉንና ቦታውን ነፃ ማውጣቱን የሶማሌ ክልል አስታውቋል። የክልሉ የመንግስት ኮሚኒኬሽን ጉዳዮች ቢሮ በይፋዊ የፌስቡክ ገጹ ባወጣው መረጃ 11 የቡድኑ አመራሮችና 70 ታጣቂዎች መገደላቸውን አረጋግጧል። መሳይ ተክሉ ከድሬዳዋ ዝርዝር ዘገባ አለው።
ከክልሉ ኮሚዩኒኬሽን ቢሮ ኃላፊ ተጨማሪ ማብራሪያ ለማግኘት የኃላፊው የግል ስልክ ባለመስራቱ ባይቻልም በጉዳዩ ላይ በጅግጅጋ ዩኒቨርሲቲ የፖለቲካ መምህር የሆኑትን አቶ ኡስማን መሐመድን በስልክ አስተያየት ጠይቀናል። እሳቸው እንደሚሉት በልዩ ኃይል ጥቃት የተወሰደበት የአልሸባብ ይዞታ የኢትዮጵያን መከላከያ ሰራዊትና ራሱ ልዩ ኃይሉን ለማጥቃት ይዘጋጅበት የነበረ ነው።
ትናንትና ወዲያ ላይ በተለይ በበኮል ቁዳሌ የተሰኘው ስፍራ ያንን ቁዳሌ ሰፊ የነበረ ካምፕ ነበራቸው። ካምፕ ላይ ወደ ሳምንታት ነበረ ሲደራጁት የነበሩት። ያ ዝግጅታቸው ሶማሊያ ላይ ጥቃት ለማድረስ ሳይሆን ኢትዮጵያ ላይ የመረጧቸው ቦታዎች በተለይ በአኮ ወሻኮ እና በተለይ በፈርፈር በኩል በሽላቦ በኩል በመከላከያና የፖሊስ ካምፖች ላይ ጥቃት ለማድረስ ቅድመ ዝግጅት ሲያደርጉበት የነበሩ እንትኖች ነበር። በተገኘውን የደህንነት መረጃን በታተረና በስሌቱ ግቡን በመታ መልኩ ነበረ ያንን ካምፕ ልዩ ኃይሎች ጥቃት ያደረሱት። ሙሉ ለሙሉ ደግሞ አሁን ጉራሌ ካምፕ የአልሸባብ ሚዲያ፣ የወታደር እና የተለያየ የማርሻል እንቅስቃሴዎች ሲያደርጉባቸው የነበረው ካምፕ ሙሉ ለሙሉ አሁን በልዩ ፖሊስ እና በመከላከያ እጅ ተገኝቶ የተለያየ ድሎችን እያስቆጠረ ያለው አመርቂ በሆነና በተሳካ መልኩ ነው የሶማሌ ልዩ ኃይል እና መከላከያ ድንበሩን እያስጠበቁት ያለው።
የኢትዮጵያ መከላከያ ሰራዊትና የሶማሌ ክልል ልዩ ኃይል ቡድኑ ላይ እየወሰዱት ያለው እርምጃ ሶማሊያን የማገዝ የላቀ ሚና እየተወጣ መሆኑን አመላካች ነው ሲሉ የአካባቢው ባለስልጣናት መግለጣቸውን ተናግረዋል። አቶ ኦስማን
አስተዳደር በተለይ በሰንበሎሼ የኢራን አስተዳደር የላከው መልእክት እጅግ በጣም ያስመሰግንና የኢትዮጵያ ወታደር የላቀ ሚና የተጫወተው በአልሸባብ ለመመከት ሶማሊያንም የማገዝ እንደሆነ ነው መልእክት ነው የላኩት በትዊተር ገጻቸው። ይህ ደግሞ ለኢትዮጵያ ሉዓላዊነት፣ ለኢትዮጵያ ወታደር፣ የኢትዮጵያ ቁርጥ ቀን ልጆች የሚያኮራና የተለያየ አሁን ድሎችን እያስቆጠርን ያለ ነው። እንደውም አሁን ከድንበሩ አልፎ ነው አሁን የተለያየ ፍልሚያዎች እየተደረጉ ያሉት። ይህ ደግሞ የሚያሳየው የኢትዮጵያ ድንበሮችን በተሳካ መልኩ ወታደሩ ካስጠበቀ በኋላ ዘላቂ የሆነ ሰላም ለማምጣት አካባቢው ከአልሸባብ የጸዳ ለማድረግ ምን ያህል ርቀት ሄዶ እስከ ሶማሊያ ድንበር ድረስ ድንበሩን አልፎ እስከ ሶማሊያ ወታደሩ እየተፋለመ እንዳለ የሚያሳየው ልዩ ኃይሉና የመከላከያው ድል ምን ያህል ሰፊ እንደሆነና የድሉ ስፋት በዚህ መልኩ ማየት ይቻላል ብዬ አስባለሁ።
ሰሞኑን የተካሄደው ጦርነት ድል ለሶማሊያ ትልቅ እድል የፈጠረና የአልሸባብ መጥፊያ ቀኑ ቅርብ መሆኑን የሚያሳይ እንደሆነም አቶ ኦስማን ጠቁመዋል።
እና Of Africa በተለይ ለሶማሊያ ትልቅ እድል ነው ይህ ጦርነት የፈጠረው። ከሶማሌና ከኢትዮጵያ ይልቅ እንደውም ለሶማሊያ ትልቅ እገዛና ትልቅ እድል ነው የፈጠረው። የአልሸባብ መዳከም፣ የአልሸባብ መጥፋት ቀኑ ቅርብ እንደሆነ ያረጋገጠ ጦርነት ነበር። ጦርነቱ ኢኮኖሚያዊ ትስስሩንም ይበልጥ የሁለት ሶስት ሀገራቶች እንዲተሳሰሩና የኢኮኖሚ ትስስራቸው የሰፋ እንዲሆን፣ ሰላማዊ እንዲሆን፣ በተለይ ደግሞ በአካባቢው ላይ በአፍዴር ላይ እየፈጠረ ያለው ጫና አሁን በሰላማዊ በሆነ መንገድ ህዝቡ ተረጋግቶ የራሱን አንጻራዊ ሰላም እየታየበት ያለው ስፍራ ሆኗል። አሁን almost ወደ አልሸባብ መውጫ ጠፍቶ ከዛም ከሶማሊያ ጫናዎች የተፈጠሩባቸው ነው። ከዚህም የኢትዮጵያ መከላከያና ልዩ ኃይል በጥምረት መሀል ላይ ሳንዱች ሆና ነው አልሸባብ የቀረችው ማለት ይቻላል። ይህ ሳንዱች የሆነችውን አልሸባብ ደግሞ መቀበሪያዋንና መጥፊያዋ ቅርብ ቀን እንዲሆን አድርጓል ማለት ይቻላል ጦርነቱ።
የሶማሌ ክልላዊ መስተዳድር ህብረተሰቡን ደጀን በማድረግ በአልሸባብ ላይ እየወሰደበት ባለው እርምጃ የተገኘው ድል ቡድኑን ለማጥፋት እየተንቀሳቀሰች ለምትገኘው ሶማሊያ ጠቃሚ ልምድ ሆኖ ያገለግላል ሲሉ የፖለቲካ መምህሩ አቶ ኦስማን ገልጠዋል።
የክሬሚያ ሰርጥን ከሩሲያ ጋር የሚያገናኘው ግዙፉ የኬርክ ድልድይ በደረሰበት ፍንዳታ በከፊል መደርመሱን አዣንስ ፍራንስ ፕሬስ ዘግቧል። ድልድዩ ሁለቱን አካባቢዎች የሚያገናኝ ቁልፍ የአቅርቦት መስመር እንደነበር ታውቋል። ፍንዳታውን ተከትሎ በድልድዩ ላይ ሰባት የነዳጅ ቦቴ ይዘው ይጓዝ የነበረ የባቡር ፉርጎ በእሳት ጋይተዋል። የሩሲያ ባለሥልጣናት እንዳሉት ድልድዩ የተሰበረው በመኪና ላይ የተጠመደ ቦምብ በመፈንዳቱ ነው። በፍንዳታው ሦስት ሰዎች መሞታቸውን ባለሥልጣኑ አክሏል። አንድ የክሬሚያ አካባቢያዊ ምክር ቤት አባል ከፍንዳታው ጀርባ የዩክሬን እጅ አለበት ሲሉ ጣታቸውን በዩክሬን ላይ ቀስረዋል። የድልድዩ መሰበር ሩሲያ በዩክሬን ላይ የጀመረችውንና 8 ወራትን ያስቆጠረው ወታደራዊ ዘመቻ ላይ እንቅፋት እንደሚፈጥር የሩሲያ ባለሥልጣናት ይገልጻሉ። ፕሬዚዳንት ፑቲን የጸረ ሽብር ያሉትን ዘመቻ እንዲወስዱም በማሳሰብ። የኬርክ ድልድይ ሩሲያ በጎርጎሮሳውያኑ አቆጣጠር በ2014 ክሬሚያን የፌዴሬሽኗ አንድ አካል አድርጋ ከጠቀለለች በኋላ የገነባችው ግዙፍ ድልድይ ነው። ስፔን የአልባንያ ስደተኞችን በድብቅ ወደ ታላቋ ብሪታንያ ሲያሻግሩ የነበሩ ያለቻቸው ቡድኖች የግንኙነት መረብ መበጣጠሷን አስታወቀች። የስፔን ፖሊስ ዛሬ እንዳስታወቀው የኮንትሮባንድ ቡድኖቹ አልባንያውያን ስደተኞችን በሕገወጥ መንገድ ወደ እንግሊዝ ማሻገርን ጨምሮ በንግድ መርከቦች ላይ አደገኛ እጾችን ደብቀው ሲያዘዋውሩ ነበር ብሏል። የስፔን ፖሊስ ከእንግሊዝ ብሔራዊ የወንጀል መከላከል ኤጀንሲ ጋር በመተባበር አካሄድኩት ባለው ዘመቻ በወንጀል ድርጊቱ የተጠረጠሩት ሰባት አልባናውያን በቁጥጥር ስር ማዋሉን አመልክቷል። ከታሰሩት ሁለቱ የወንጀል ቡድኖቹ የአመራር አባላት መሆናቸውንና በስፔን ማድሪድ አውሮፕላን ማረፊያ በኩል ለመሳፈር ሲሞክሩ መያዛቸውን ፖሊስ አስታውቋል። ሕገወጥ የሰዎች አዘዋዋሪዎቹ አንድ አልባንያውያን ወደ እንግሊዝ ለማሻገር 15,000 ዩሮ ያስከፍሉ ነበር ተብሏል። ቡድኖቹ እንደ አውሮፓውያን አቆጣጠር ከ2014 ጀምሮ በሰሜን የሀገሪቱ ጠረፍ ካሉ ስደተኞች መጠለያ ጣቢያዎችና ከአልባንያ ተሰዳጆችን ይመለምሉ እንደነበር አዣንስ ፍራንስ ፕረስ ዘግቧል። ጀርመናውያን ሰራተኞች በሥራ ቦታ ላይ ሲደረግ የነበረ የኮሮና ቫይረስ ስርጭት መከላከያ ዘዴዎችን መልሰው እንዲተገበሩ እንደሚፈልጉ አንድ ጥናት አስታወቀ። የኮሮና ቫይረስ ስርጭትን ለመከላከል የአፍ እና የአፍንጫ ጭንብል በሥራ ቦታ፣ በሕዝብ መገልገያዎችና መጓጓዣዎች እንዲደረጉና በእነዚህ የሚጠቀም አስገዳጅ የምርመራ ምስክር ወረቀት መያዝ እንዳለበት መመሪያ ወጥቶ ሲተገበር ነበር። በአሁኑ ሰዓት ግን ከሕዝብ ማመላለሻዎች በስተቀር ሕጉ ላልቷል። በጥናቱ ከተካተቱ ሰራተኞች ግማሽ ያህሉ ቁጥጥሩ እንዲጠብቅ ሲደግፉ፣ 14% ብቻ ተቃውመውታል ሲል የጀርመኑ የዜና አገልግሎት ዴፒኤ ዘግቧል። ቻይና አሜሪካ በኮምፒውተር ቺፕስ ምርቶቿ ላይ የምታደርገውን የገበያ ቁጥጥር አጥብቃ ነቀፈች። ቻይና የአሜሪካን ድርጊት አጥብቃ የነቀፈችው አሜሪካ በቅርቡ ወደ ሀገሯ የሚገቡ የቻይና ምርት የሆኑ የኮምፒውተር ቺፕሶች ቁጥጥር የሚያጠብቅና እነዚህን ምርቶች ለሚጠቀሙት ደግሞ ተጨማሪ ፍቃድ እንደሚያስፈልጋቸው መመሪያ ካወጣች በኋላ ነው። የቻይና የውጭ ጉዳይ ሚኒስቴር ቃል አቀባይ ማኦ ኒንግ እንዳሉት የአሜሪካ ድርጊት ዓለም አቀፍ የንግድና የኢኮኖሚ ሕጎችን የሚጥስና መዘዙም ለአሜሪካ ለራሷም የሚተርፍ ነው። ድርጊቱ የቻይናውያን ኩባንያዎች ፍላጎት ብቻ ሳይሆን የአሜሪካ ኩባንያዎችም ፍላጎት የሚጎዳ ነው በማለት አጽንኦት ገልጸዋል። አክለውም አሜሪካ ቴክኖሎጂንና የንግድን እንደ የፖለቲካ መሳሪያ መጠቀሟ የቻይና እንግስጋሴ ከቶውንም አያስቆመውም ማለታቸውን አሶሺየትድ ፕሬስ።
የጀርመን ኢትዮጵያ የከፍተኛ ትምህርት ትብብር እምርታ ማሳየቱ ተገለጸ። በእንግሊዝኛ ምህጻሩ ዳድ በመባል የሚታወቀው የጀርመን ዓለም አቀፍ የነጻ የትምህርት ዕድል መርሃ ግብር በኢትዮጵያ ባለበት ወቅታዊ ሁኔታ የመከረ የውይይት መድረክ በአዲስ አበባ ተካሂዷል። ሀና ደምሴ ከአዲስ አበባ ተጨማሪ ዘገባ አላት።
ኢትዮጵያና ጀርመን በትምህርት ዘርፍ ያላቸው ግንኙነት ከጊዜ ወደ ጊዜ እየጠነከረ መጥቷል ተባለ። የጀርመን የከፍተኛ ትምህርት ልውውጥ አገልግሎት በኢትዮጵያ የሚገኙ የከፍተኛ ትምህርት አመራሮች ጋር በጀርመንና በኢትዮጵያ የትምህርት ግንኙነት ላይ ባደረገው ውይይት ነው ይህ የተነገረው። በኢትዮጵያ የጀርመን አምባሳደር ስቲፈን አውር ኢትዮጵያና ጀርመን በተማሪዎች ብቻ ሳይሆን በመምህራን ጭምር ግንኙነታቸውን ከጊዜ ወደ ጊዜ እያጠናከሩ መምጣታቸውን ተናግረዋል። ለዚህም የትምህርት ሚኒስቴርን አመስግነዋል። በሴሚናሩ ላይ የተገኙት በትምህርት ሚኒስቴር የትምህርት ጉዳዮች ከፍተኛ ኃላፊ ዶክተር ኢባ ሚጃና ትምህርት ሚኒስቴር አዲስ እየሰራ ላለው የትምህርት ካሪኩለም የጀርመንን ተሞክሮ ማየቱ ልምድ እንደሆናቸው ተናግረዋል። ላለፉት 11 ዓመታት በኢትዮጵያ ከከፍተኛ ትምህርት እድል ጋር ሲሰራ የቆየው የጀርመን የከፍተኛ ትምህርት ልውውጥ አገልግሎት በኢትዮጵያና በጀርመን ትምህርት ግንኙነት ላይ ባደረገው ውይይት ድርጅቱ ቀጣይ ስራውን ለከፍተኛ ትምህርት ተቋማት አመራሮች አቅርቧል። በሀገራችን የመጀመሪያና ሁለተኛ ዲግሪ ያላቸው ባለሙያዎች ለተጨማሪ ዶክትሬት ትምህርትና የምርምር ስራ መስራት ቢፈልጉ የጀርመን የከፍተኛ ትምህርት ልውውጥ አገልግሎት በጀርመን ያሉ የትምህርት ተቋማትንና ሌሎችንም የገንዘብ ድጋፍ የሚያደርጉ ተቋማትን አስታውቀዋል። በሴሚናሩ ላይ ከዚህ ቀደም ተመሳሳይ የነጻ ትምህርት እድል በጀርመን አግኝተው የነበሩ ዶክተሮችና ፕሮፌሰሮች ልምዳቸውንና ተሞክሯቸውን ለተገኙ የከፍተኛ ትምህርት አመራሮች አቅርበዋል። ፕሮፌሰር አለምፀሐይ መኮንን ከአዲስ አበባ ዩኒቨርሲቲ የጀርመን ትምህርት ልውውጥ አገልግሎት በሀገራችን ለበለጠ ትምህርትና የምርምር ስራ የሚሰጠው እድል ከፍተኛ እንደሆነ ለዲደብሊው ተናግረዋል።
የጀርመን Academic Exchange Service ትልቅ አስተዋጽኦ አለው ለከፍተኛ ትምህርት እድገት በሀገራችን። ምክንያቱም ከ30 ዓመት በፊት የሶስተኛ ዲግሪ በሀገሪቷ ውስጥ የትም አይሰጥም ነበረ እና አንዳንዶቻችን የሶስተኛ ዲግሪ ለማግኘት ባደረግነው ፍለጋና ጥረት በአጋጣሚ የጀርመን Academic Exchange Service የት እንዳለ ማናቅ ስለነበር በሰዎች ጥቆማና ከሰዎች ጋር በመነጋገር በማግኘት ነው መማር የቻልነው። ስለዚህ የአሁኑ ጊዜ ቴክኖሎጂውም ስለሚረዳ ወጣቶች ለሶስተኛ ዲግሪያቸው ለመሄድ እድል እንዲያገኙ በጣም ረድቷል። ሀገር ውስጥም ተከፍቷል። ሀገር ውስጥ መከፈቱ ትልቅ ነገር ነው። ምክንያቱም ሀገር ውስጥ መከፈት የቻለው እዛ የተማሩ መምህራን፣ የበቁ መምህራን በየዩኒቨርሲቲው ስላሉ ነው እና የጀርመን መንግስት በከፍተኛ ትምህርት ተቋማት የመምህራንን ብቁ እንዲሆኑ፣ በእውቀታቸው ብቁ እንዲሆኑ እና ለማስተማር እንዲችሉ፣ ከፍተኛ ትምህርት ተቋማትም እንዲስፋፉ ትልቅ አስተዋጽኦ ያደረገ ታላቅ ድርጅት ነው ማለት እችላለሁ።
የጀርመን ትምህርት ልውውጥ አገልግሎት ዳይሬክተር እንደተናገሩት በቅርቡ በአፍሪካ አመራር የዶክትሬት ትምህርት ፕሮግራም 780 አመልካቾች ከአፍሪካውያን እንደደረሳቸው፣ ከዚህም ውስጥ ወደ 400 የሚጠጉት አመልካቾች ኢትዮጵያውያን እንደሆኑ፣ ይህ ደግሞ በሁለቱ ሀገራት መካከል ያለውን ጠንካራ ትስስር እንደሚያሳይ ተናግረዋል። በእርግጥ ዓለምን የሚንጠው የምጣኔ ሀብት ችግር የጀርመን ትምህርት ልውውጥ አገልግሎት ሲሰጣቸው የነበሩትን የቋንቋና የአጫጭር ኮርሶችን የመሳሰሉትን ፕሮግራሞች እንዲሰርዝ መገደዱንም አስረድተዋል። በሴሚናሩ ላይ የጀርመን ትምህርት ልውውጥ አገልግሎት ብቻ ሳይሆን የአውሮፓ ሕብረት ጭምር ለኢትዮጵያውያን ተመራማሪዎችና የዶክትሬት ዲግሪ መማር ለሚፈልጉ ያለውን እድልና እገዛ ለተቋማቱ ኃላፊዎች አስረድተዋል።
ያለፈው ሳምንቱን የቡርኪና ፋሶ መፈንቅለ መንግስት የመሩት ሻምበል ኢብራሂም ትራኦሬ በዚህ ሳምንት ረቡዕ የሀገሪቱ ፕሬዝዳንት መሆናቸው በይፋ ታውጇል። ቃል አቀባያቸው ሻምበል ኪስዌንድሲዳ ፋሩክ አዛሪያ ሶርጎ በብሔራዊ ቴሌቪዥን ጣቢያ ሻምበል ትራኦሬ ርዕሰ ብሔርና የጦር ኃይሎች ጠቅላይ አዛዥ ሆነው መሰየማቸውን ተናግረዋል። ቃል አቀባዩ እንዳሉት ትራኦሬ የአርበኞች ንቅናቄ ለደህንነትና መልሶ ማቋቋም የተባለው ሀገሪቱን ከጎርጎሮሳዊ 2022 መጀመሪያ አንስቶ ሲመራ የቆየው ወታደራዊ ሁንታ ፕሬዝዳንት ሆነው ተሹመዋል። ወታደራዊ ሁንታ ከጎርጎሮሳዊው ጥር 2022 ዓ.ም አንስቶ በመፈንቅለ መንግስት ስልጣን በያዙት በሌተና ኮሎኔል ፓውል ሄነሪ ሳንዳኦ ዳሚባ ሲመራ ነበረ። ሆኖም በዳሚባ አስተዳደር ቅር የተሰኙ የሁንታው አባላት ባለፈው ሳምንቱ መፈንቅለ መንግስት እሳቸውን ከስልጣን አውርደው ሻምበል ኢብራሂም ትራኦሬን በቦታቸው ተክተዋል። ቃል አቀባዩ የዳሚባ መንግስት ተበትኖ ህገ መንግስቱም ለጊዜው ታግዷል፣ ድንበሩም ተዘግቷል ብለዋል።
የፕሬዝዳንቱን ኃላፊነቶችም ዘርዝረዋል።
የአርበኞች ንቅናቄ ለደህንነትና መልሶ ማቋቋም ወይም MPSR ፕሬዝዳንት፣ የብሔራዊ ነጻነት፣ የግዛት ሉዓላዊነት፣ የሀገሪቱ መረጋጋትና ቀጣይነት ዋስትና ሰጪ እንዲሁም ቡርኪና ፋሶ አባል የሆነችባቸውን ዓለም አቀፍ ውሎችና ስምምነቶች አክባሪ ይሆናል።
ረቡዕ በይፋ ስልጣኑን የነጠቁት የ34 ዓመቱ ትራኦሬ ከዛሬ ሳምንት አርብ በፊት በሀገራቸውም ይሁን ከሀገራቸው ውጪ የሚያውቃቸው አልነበረም። መፈንቅለ መንግስት ከሻምበልነት ባንዴ የዓለም ወጣቱ መሪ ካደረጋቸው በኋላ ግን ታዋቂነታቸው በሀገራቸው ብቻ ሳይሆን በዓለም ዙሪያ ተዳርሷል። በሀገራቸው በተለይም በዋና ከተማዋ ኡጋዱጉ እዚህም እዚያም ፎቶቸው ተሰቅሏል። የሻምበሉ ፎቶ በሰው እጅ ሕይወታቸው እንደጠፋው እንደ ቶማስ ሳንካራ በኦጋዱጉ ዋና የገበያ ስፍራ እየተቸበቸበ ነው። እስካሁን የዓለም ወጣት መሪን ክብረ ወሰን የያዙት ትራኦሬን በ2 ዓመት የሚበልጧቸው የቺሊው ፕሬዚደንት ጋብርኤል ቦሪክ ነበሩ። ያለፈው ሳምንቱ መፈንቅለ መንግስት መነሻ ከጥሩ መፈንቅለ መንግስት ምክንያት ጋር ተመሳሳይ ነው ተብሏል። ያም ሆኖ አሁንም ለመፈንቅለ መንግስቱ ምክንያት የተባለው በሺዎች የሚቆጠሩ ሰዎችን ሕይወት ያጠፋውና 2 ሚሊዮን የሚጠጉ ሰዎችን ከቀያቸው ያሰደደው የአክራሪ ጽንፈኞች ሰርጎ ገብ ጥቃት አለመቆሙ ነው ተብሏል። ጥቃቱም 7 ዓመታት አስቆጥሯል። ምዕራብ ቡርኪና ፋሶ ውስጥ በምትገኘው ቦንዶኩቭ የተወለዱት ትራኦሬ የውትድርናውን ዓለም ከመቀላቀላቸው በፊት የተማሩት ጂኦሎጂ ነበረ። በጦር ሰራዊትነት ማገልገል የጀመሩትም የዛሬ 12 ዓመት ነው። ከዚያም ጆርጅ ናሞናኦ ከተባለው ወታደራዊ ትምህርት ቤት በመኮንንነት ተመረቁ። ትምህርቱን በሁለተኛነት ጨርሰው በውትድርናው ከጽንፈኛ ሰርጎ ገቦች ጋር ለዓመታት ይካሄድ በነበረው ውጊያም ብዙ ልምድ አካብተዋል። በውትድርና ከተሰለፉባቸው ግንባሮች መካከል ጽንፈኞች ክፉኛ ያጠቋቸው የነበሩት የሀገሪቱ ሰሜናዊና ማዕከላዊ ስፍራዎች ይገኙበታል። በጎርጎሮሳዊ 2018 በጎረቤት ማሊ በተሰማራው የተባበሩት መንግስታት ሰላም አስከባሪ ኃይል በምህጻሩ ሚኑስማ ስር ትራኦሬ ዘመቱ። በ2020 የሻምበልነት ማዕረግ ተሰጣቸው። ባለፈው ጥር የቀድሞ ወታደራዊ ሁንታ መሪ ዳሚባ በምርጫ ስልጣን የያዙትን ፕሬዝዳንት ሮህ ማርክ ክርስቲያን ካቦሬን ከስልጣን ሲያወርዱ ትራኦሬ የአርበኞች ንቅናቄ አባል ሆኑ። በመጋቢት ወር ማዕከላዊ ቡርኪና ፋሶ የሚገኘውን መድፈኛ ጦር የመምራት ኃላፊነት ተሰጣቸው። ዳሚባ ለትራኦሬ ይህን ኃላፊነት ሲያስረክቡ ነበረ ውድቀታቸውን ያፋጠኑት። በትራኦሬ የሚመራው ጦር ቅሬታ ወደ ኡጋዱጉ ቢዥጎደጎድም ምላሹ ቁጣውን አባብሶ መፈንቅለ መንግስቱን አስከትሏል። በዚህ ሳምንት ረቡዕ ራሳቸውን የሽግግር ርዕሰ ብሔር አድርገው የሰየሙት ሻምበል ትራኦሬ በርካታ ፈተናዎች ይጠብቋቸዋል። ከመካከላቸው ዋነኛው በአልቃይዳና እስላማዊ መንግስት በሚባሉት ጽንፈኛ ቡድኖች ላይ የበላይነትን መያዝ ነው። እነዚህ ቡድኖች በሀገሪቱ ጥቃት ከጀመሩበት ከዛሬ 7 ዓመት አንስቶ በቡርኪና ፋሶ የተጠናከረ ጥቃት መሰንዘራቸው ቀጥሏል። ዓለም አቀፉ ማህበረሰብ በተለይም ዩናይትድ ስቴትስ አዲሱ የሽግግር መንግስት ትራኦሬ የገለበጧቸው ዳሚባ የዛሬ 2 ዓመት በዲሞክራሲያዊ ምርጫ የሲቪል አስተዳደር እንዲተካ የገቡትን ቃል እንዲያከብር አሳስባለች። ትራኦሬም ቡርኪና ፋሶ አባል ለሆነችበት የምዕራብ አፍሪካ ሀገራት የኢኮኖሚ ማህበረሰብ በምህፃሩ ኤኮዋስ በጎርጎሮሳዊው 2024 በሀገሪቱ የሲቪል አስተዳደር ለመተካት ዳሚባ የገቡትን ቃል እንደሚያከብሩ አስታውቀዋል። የኤኮዋስ ልዑካን በዚህ ሳምንት ማክሰኞ ቡርኪና ፋሶ ተገኝተው የሃይማኖትና የአካባቢ መሪዎችን እንዲሁም ትራኦሬን አነጋግረው መርካታቸውን ለጋዜጠኞች ተናግረዋል። ልዑካኑን የመሩት ሸምጋይ የቀድሞ የኒጀር ፕሬዝዳንት መሐማዱ ኢሱፉ በተካሄደው ንግግር መርካታቸውን አስታውቀዋል። ኤኮዋስም ከህዝቡ ጎን እንደሚቆም አረጋግጠዋል።
ከሻምበሉ ጋር ባካሄድነው ንግግር ሙሉ በሙሉ ረክቻለሁ። የተለያየነውም በመተማመን ነው። ለኤኮዋስ ፕሬዝዳንትና ተልዕኳችን ለሚመለከታቸው ሌሎች ርዕሳነ ብሔራት ገለጻ እናደርጋለን። ኤኮዋስ ከህዝቡ ጋር እንደሚቆምና በተጋረጠበት በዚህ አስቸጋሪ ፈተና ወቅትም ህዝቡን ማገዛችንን እንደምንቀጥል ላረጋግጥላችሁ እወዳለሁ።
ጽንፈኝነትን የሚታገለው ገለልተኛው የምዕራብ አፍሪቃ ማዕከል ኃላፊ ሙታሩ ሙሙኒ ሙክታር ለዶይቼ ቬለ እንደተናገሩት ግን የቡርኪና ፋሶ ሁኔታ አሳሳቢ ነው። ችግሩ በቡርኪና ፋሶ ብቻ ሳይወሰንም ወደ ጎረቤት ሀገራትና ከዚያም ባሻገር እየተዛመተ መሆኑ ፈተናውን አክብዶታል።
ባለፉት 6 ዓመታት በአካባቢው የሚሆነውን የሚከታተል ማንኛውም ሰው በጣም በጣም ይጨነቃል። በአሁኑ ጊዜ ሽብርተኝነትና የጽንፈኞች ጥቃት በሳህል አካባቢ ሀገራት ብቻ ሳይሆን ከእነርሱ በታች ወደሚገኙ ሀገራትም እየተዛመተ ነው። የተቀላቀሉት የደህንነት ስጋቶች ሁላችንንም ሊያሳስቡ ይገባል። ጋናን የመሳሰሉትን ሀገራት ጭምር ያሰጋሉ።
ስጋቱ ቢያይልም ቡርኪና ፋሶ ከዚህ ሳምንት መጀመሪያ አንስቶ እየተረጋጋች መሆኑ ነው የሚነገረው። አዲሱን ፕሬዝዳንት የወደዱም በአደባባይ ሰልፍ ድጋፋቸውን መግለጻቸውን ቀጥለዋል። ከአፍሪቃ ወደቦች ባለስልጣናት አብዛኛዎቹ ምርመራን ለመሸሽ ኪሳራቸውን ሸሽገው ትርፋቸውን ብቻ ማሳወቅን ይመርጣሉ ይላል የዶቼ ቬለው የአይሳክ ሙጋቤ ዘገባ። እንደ ዘገባው የወደቦች ባለስልጣናት በድረገጾቻቸው ላይም ኪሳራን የሚመለከቱ መረጃዎችን በየጊዜው ማደስ ሲገባቸው ይህን አያደርጉም። ለምሳሌ ከአፍሪቃ ወደቦች ከፍተኛ እንቅስቃሴ የሚካሄድበት የናይጄሪያው ትልቁ የሌጎስ ወደብ በጎርጎሮሳዊ 2022 የመጀመሪያ 4 ወራት 1.23 ቢሊዮን ዩሮ ገቢ አድርጓል ሲሉ አስታውቀው ነበረ። ማሪታይም ጸረ ሙስና መረብ የተባለው ዓለም አቀፉ የባህር ንግድና የመርከበኞች ቡድን እንዲሁም የሌጎስ የንግድ ምክር ቤትና ኢንዱስትሪ ናይጄሪያ በወደቦቿ በተንሰራፉ ሙስናና በስራ ብቃት ጉድለት ሰበብ በየዓመቱ የ7 ቢሊዮን ዶላር ኪሳራ እንደሚደርስባት የናይጄሪያው ዘ ቫንጋርድ ኤንድ ቢዝነስ ዊክ ይፋ አድርጓል። በናይጄሪያ ኩባንያዎች ገንዘብ እንዲሰጡ ይጠየቃሉ፣ ዛቻም ይሰነዘርባቸዋል። ሳሙኤል አዴቢሲ በሌጎስ ወደብ እቃዎችን የሚቀበል ወኪል ነው። እርሱ እንደሚለው ለጉምሩክ ባለስልጣናት ጉቦ ሳይሰጥ እቃ ከወደብ ማውጣት አይታሰብም። እንደ አዴቢሲ ባለስልጣናት የተለያዩ ህገወጥ የመቆጣጠሪያ ኬላዎችን በመትከል እቃ ጭነው ከሚወጡ መኪናዎች ገንዘብ ይቀበላሉ። ከዚህ ሌላ ወደ ወደቦች የሚወስዱ መንገዶችም ተጨማሪ ፈተናዎች ሆነውባቸዋል።
የጉምሩክ ባለስልጣናት ወደ ወደብ የሚወስደውን መንገድ ሳይጠግኑ ገንዘብ ይወስዳሉ። በመንገዶቹ የተነሳ አንዳንዴ ኮንቴነሮች ከከባድ መኪናዎች ላይ ይወድቃሉ። በአንዳንድ ሁኔታዎች ደግሞ የመኪና መለዋወጫዎችን ጨምሮ በመርከብ የመጡ ሌሎች ዕቃዎችም ይጠፋሉ።
የሌጎስ ነዋሪው ማዩዋ አድሎ ደግሞ ማናቸውም እቃዎች በመርከብ ወደ ናይጄሪያ ሲላኩ ከመካከላቸው የተወሰኑት መሰረቃቸው የተለመደ ነው ይላል።
አውዲ Q7 የ2010 ሞዴል መኪናዬ ወደብ ላይ ይገኛል። መኪናዎች ሲጋጩ የሚደርስባቸውን ጉዳት ሊቀንስ የሚችለው አካልና ሌላም ተሰርቆብኛል። እንዲህ አይነቱ ነገር ሁልጊዜ ይደርሳል። እንደሚመስለኝ ምክንያቱ ማንም የጉምሩክ ባለስልጣናትን አለመጫኑ ነው።
በናይጄሪያ ቁጥጥር የማይካሄድበት ሙስና ከወደቦች ዕቃ የሚጭኑ ሾፌሮችንም አማሯል። ብዙውን ጊዜ አሽከርካሪዎቹ በወደቦቹ አቅራቢያ ተቃውሟቸውን ያሰማሉ። የወደቦች የስራ እንቅስቃሴ እንዲሻሻልም ጥሪ ያቀርባሉ። ከዚህ ቀደም የናይጄሪያ ምክትል ፕሬዚዳንት የሚ ኦሲንባጆ በተለይ የሌጎስን ወደብ ከጎበኙ በኋላ ሁኔታዎች ይሻሻላሉ ሲሉ ቃል ገብተው ነበረ።
ይህ ለናይጄሪያ ወሳኝ የኢኮኖሚ ዋልታ ነው። ምክንያቱም የገቢና የወጪ ምርቶቻችን በዚህ ነው የሚያልፉት። ስለዚህ አሁን በሚሰራበት ሁኔታ ልንቀጥል አንችልም።
ኦሲንባጆ ችግሩን ለመፍታት ፍኖተ ካርታ ማዘጋጀታቸውንና በ2 ሳምንታት ውስጥም ሊሰሩ የሚገባቸውን ጉዳዮች ዝርዝር ማውጣታቸውን፣ እነዚህንም ለማስፈጸም ቆርጠው መነሳታቸውን በወቅቱ ተናግረው ነበረ። ይሁንና ፖለቲከኞች ቃል ቢገቡም ቃልን በተግባር መተርጎሙ ግን እንደማይሳካላቸው በሌጎስ ወደብ አሁን የሚታየው ያስገነዝባል። በላይቤሪያው የሞንሮቪያ ነፃ ወደብም ተመሳሳይ ፈተናዎች አሉ። ዕቃ ለማስገባት የተዘረጋው የተንዛዛ ቢሮክራሲ፣ በመኪናዎች ላይ የሚጣለው ቀረጥ ከፍተኛ መሆን እንዲሁም ሙስና ሀገሬውን ከወደብ ንግድ ስራ እያስወጣ ንግዱ በውጭ ዜጎች እጅ እንዲገባ አድርጓል ሲሉ አቤቱታቸውን ለዶቼ ቬለ የተናገሩም አሉ። በጋናም እቃዎችን ከወደቦች ለመውሰድ የሚያስፈልገው የወረቀት ስራ ቢሮክራሲ ይበዛበታል። ከ70% በላይ የሀገሪቱ ንግድ በወደቦች በሚካሄድባት በጋና ከፍተኛ ቀረጥ በንግዱ ሂደት ላይ ጫና ፈጥሯል። በደቡብ አፍሪቃም በተለይ በኬፕታውን ወደብ እቃ ጭነው የሚመጡ መርከቦች ጭነታቸውን ሳያራግፉ ለ2 ሳምንታት እንዲጠብቁ መደረጉ ትልቅ ችግር ነው ተብሏል። በሞዛምቢክ ሙስና የወደብ ተጠቃሚ ነጋዴዎችን አስመርሯል። ተራ ላለመጠበቅ ጉቦ መስጠት ግድ ሆኗል። ለእነዚህና ለመሳሰሉት ችግሮች እንደ አንድ መፍትሄ የተቀመጠው አብዛኛዎቹ የአፍሪቃ ወደቦች ስራቸውን በዲጂታል ስርዓት እንዲያካሂዱ ነው። የወደብ ባለስልጣናትም ሙስናን መዋጋት የሚችሉበት